ይዤ የመጣሁት። እውነቴን ነው። ይሄ እኔ መጠቀም ከጀመርኩት ከ7 አመት ከ8 አመት ወላሂ ነው የሚላችሁ። በመሀል በመሀል አቆመዋለሁ እንጂ 7 አመት 8 አመት ሆኖኛል ማለት ነው። እኔ ፀጉሬ perm ነበር፣ በጣም ተበጣጥሶ በጣም አስቸግሮኝ ነበር ማለት ነው። በዚህ መልኩ ተጠቅሜ ምርጥ ፀጉር ልስላሴ ሆኖልኛል ማለት ነው። ተጠቀሙት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላም ጤና ይስጥልኝ ብለናል ሁላችሁንም ማለት ነው። እንዴት ናችሁ? አፍያ ጤና ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም። ሰላማችሁ ይብዛልኝ ቤተሰብ። ዛሬ ይዤላችሁ የመጣሁት ለፀጉራችን ነው ማለት ነው። አንዳንዴ ራሳችንን መንከባከብ ግድ ይለናል ማለት ነው። በነገራችን ላይ ሁሌ ብቻ እንትን አይደለም እና ፀጉራችንም ሆዳችንን መንከባከብ እንደሚፈልግ ፀጉራችንም መንከባከብ ይፈልጋል ማለት ነው። ስለዚህ ዛሬ እሱን ነው ይዤላችሁ የመጣሁት። እዚህ ጋር ዝንጅብል አዘጋጅቻለሁ። ዝንጅብሉ ትንሽ freezer ነው ማስቀምጠው ማለት ነው። ከ freezer አውጥቼው ነው። ልጫጩን አነሳለታለሁ። جزر አዘጋጅቻለሁኝ። ኪያር አዘጋጅቻለሁ። ሽንኩርት፣ ድንች ማለት ነው። እና እናንተ የፀጉራችሁ ብዛት አይታችሁ መስራት ትችላላችሁ። እኔ ለሁለት ሰው ስለሆነ እነዚህን አዘጋጅቻለሁ። ይሄንንም አጥበዋለሁኝ። ይሄን ደግሞ እልጠዋለሁ። ይሄንንም እልጠዋለሁ ማለት ነው። ልክ ስልጠው ትዝ ብሎ ላሳያችሁ ብዬ ነው ማለት ነው። ከላጣው እምቢ ካላችሁ እንዲያግዘው ማለት ነው። ትንሽ የውሃ እዚህ ጋር ማጥለያ እና መፍጫ አዘጋጅቻለሁ ማለት ነው። እነዚህ ሁሉንም ቆራርጬ እመለሳለሁ ማለት ነው። ይሄኛው እህቶቼ ለፀጉራችን በጣም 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 ሙፊድ አለው ማለት ነው። ለፀጉራችን ልስላሴ፣ ርዝመት እናም ደግሞ ለሚበጣጠስ ፀጉር ግንባራችን ፊት ለፊት አላድግም ላለው። እሺ ቤተሰብ በዚህ መልኩ አድርጌ መጥቻለሁ። ጀዘሩን በዚህ መልኩ ቆራርጬዋለሁኝ ከላጣውን እንዳይጎዳብኝ ማለት ነው። ከፈለጋችሁ መፈግፈጊያ ላይ ፈግፍጉት ማለት ነው። እንደውም በጣም አሪፍ ነው። እኔ ትንሽ ቾክ ያለው ኪያሩንም በዚህ መልኩ አድርጌዋለሁ። ኪያር ለፀጉራችን ልስላሴ እናም ደግሞ ለሚያሳክከን በጣም ለርዝመት በጣም ይጠቅማል ማለት ነው። جزر ይሄንንም እንደዚሁ ምንድነው ዝንጅብል freezer አድርጌ ውጭ ስላወጣሁት ነው እንደዚህ የጦቀረው ማለት ነው። እኔ ወዳው ነው freezer ማድረገው ሳልጠው ስፈልግ ብቻ ነው የምሰራው ማለት ነው። እና ድንቹንም ቆዳውን ልጬ በዚህ መልኩ አድርጌዋለሁ። በነገራችን ላይ ቆዳውንም ሳታወጡ ብትሰሩት አሪፍ ነው ማለት ነው። እኔ ልጬዋለሁኝ። እንግዲህ ጀዘሩንም እንደዚሁ ለፀጉራችን ርዝመት እና ደግሞ ለብዙ ነገር ይጠቅመናል ማለት ነው። ድንቹም እንደዛው አንዳንዴ ሽበት ራሱ ለሽበት ራሱ ይሄኛው ድንች በጣም በጣም አሪፍ ነው። በተለይ ውሃውን እንትን አርጋችሁ ብትጠቀሙ ለሽበት በጣም አሪፍ ነው ማለት ነው። ሽንኩርቱን በዚህ መልኩ አድርጌዋለሁኝ ቆርጬ በዚህ መልኩ አድርጌዋለሁኝ። አሁን ይሄን ውሃ አረግበታለሁ ከላጣው እንዲያግዘኝ ማለት ነው። ከዛ ሁሉንም ፈጭቼ እመለሳለሁኝ። በዚህ መልኩ አድርጋለሁ ውዶቼ። በቅንነት like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ ከልብ አመሰግናለሁ። እንዲሁም ለቤት አዲስ የሆናችሁ like፣ subscribe በማድረግ ደውል ምልክቷን ማጥቆሩን እንዳትረሱ። ሁላችሁንም አመሰግናለሁ። እመለሳለሁኝ ማለት ነው። እሺ ቤተሰብ ጨርሻለሁኝ። በዚህ መልኩ አድርጋለሁ። እያጠለልኩት ነው ማለት ነው። የፈጨሁት ይሄኛው ነው። ይቅርታ ግን ያጠለልኩ ነው አላሳየኋችሁም። ግን በዚህኛው ሰፋያ ስታጠሉ በጣም ጊዜ ይጨርሳል ማለት ነው። ጊዜ ስለሚጨርስ እንትን ጨርቅ ካላችሁ በጨርቅ አርጋችሁ ጭመቁት ቶሎ እንዲያልቅላችሁ ማለት ነው። ውሃው ራሱ በደንብ ይወርድላችኋል እና ፀጉራችሁ ላይ የገባ እንዳያስቸግራችሁ በኋላ ስትታጠቡ እንትን አርጉበት፣ በጨርቅ ነገር አጥሉት ማለት ነው። እኔ አሁን ይሄ ነጥዬ ጨርሼ እመለስላችኋለሁ። ግን ፀጉራችሁ ላይ ከገባ በጣም ነው ለማውጣት አስቸጋሪ ነው። ስለዚህ ጨርቅ ላይ አርጉት ማለት ነው። ወይም ደግሞ እንትን በሚያደርግ ነገር ቀዳዳው ትንሽ በሆነ ነገር አጥሉት ማለት ነው። እሺ ቤተሰብ እና ያልነገርኳችሁ ነገር ቢኖር እዚህ ላይ ያረኩት ነጭ ሽንኩርት ረስቻለሁ። አፈን አንድ 10 ሀባ የሚሆን ነጭ ሽንኩርት አድርጌያለሁ ማለት ነው። ነጭ ሽንኩርት በጣም ለፀጉራችን ሙፊድ ነው። ዘይት ብንሰራው እንደዚሁ ፈይተን ብንጠቀመው ግንባራችን ስር አጠገባ እንትን የተላጠው ይሄ እንትን አለ አይደል? እዛ baby shower የሚባለው ቤተሰብ፣ የረሳሁን ነገር ቢኖር ነጭ ሽንኩርት ነው። ነጭ ሽንኩርት 10 ሀባ የሚሆን አድርጊያለሁ። ነጭ ሽንኩርት ለጸጉራችን በጣም በጣም አሪፍ ነው። ጸጉራችን ለማሳደግ፣ ለርዝመት፣ እናም ደግሞ እንደዚህ ግንባራችን ላይ የሚወጣው baby hair የሚባለው ትናንሹን ጸጉር ማለት ነው ያወጣልና ዝንጅብል፣ ሽንኩርት ያግዘናል ማለት ነው። ግንባራችን ስር እንትን እያለ የሚወጣውን ይሄ በጣም ቀጭን ናቸው፣ ስስ ነው የሚባለው፣ አፎን ስስ ናቸው። እነዛ አይነቶች ጸጉሮች ጥንካሬ እንዲሰጣቸው ይሆናሉ። በጣም አሪፍ ነው ማለት ነው ለግንባራችን፣ በተለይ በተለይ ግንባራችን እንትን ወደ ኋላ ለሚሸሽብን ሰው በጣም አሪፍ ነው። ለሽንኩርትና ሽንኩርት ዝንጅብል ማለት ነው። እና አሁን እመለስላችኋለሁ ጨርሼ። ቤተሰብ፣ like እያደረጋችሁ። እሺ ቤተሰብ፣ ተመልሰናል። በዚህ መልኩ አርገን እንግዲህ ሁሉንም ነገር ፈጭቼ አጥዬ በዚህ መልኩ አርጌዋለሁ ማለት ነው። አያችሁታ። እና እንግዲህ ይሄኛውን ምን እናረግበታለን አሁን? زيت زيتون አያችሁ፣ زيت زيتون። ይሄ زيت زيتون ዝም ብሎ زيت زيتون ሳይሆን ውዶቼ ምርጥ እና በጣም አንደኛው زيت زيتون ነው ማለት ነው። ስለዚህ እኔ በዚህኛው ነው የምሞላው። በትልቁ ይመጣል፣ በዚህኛው ይሞላዋለሁ ማለት ነው። ከቦታው ከእንትን ከሚባለው ቦታ ነው የሚገዛው ማለት ነው። አሁን እሱን እናረጋለን። እሺ፣ زيت زيتون እናረግበታለን የሚፈልጉትን ያህል። እኔ ለሁለት ሰው ነው፣ ለእኔና ለእህቴ ማለት ነው። እናንተ የራሳችሁን በልካችሁ እንትን አርጋችሁ ስሩ ማለት ነው። ይህን እናዋህደዋለን። ሽታ የሚባል ነገር የለውም። ሽንኩርቱና ሽንኩርቱን የምትፈሩ ሰዎች ሽታ የሚባል ነገር የለውም። እውነቴን ነው የሚላችሁ። ሽታውን ዝንጅቤሉና ኪያሩ እና ጀዘሩ እንዳለ እንትን ወስዶታል ማለት ነው። ሽታውን አጥፍቶታል ማለት ነው። እናም ደግሞ የምትፈልጉ ደግሞ ቡና ስኮፊ እሱን አርጉበት። የሚፈልጉ ሽታ አለው ካላችሁ ግን ሽታ የለውም። እውነቴን ነው። ሽንኩርቱና እንትኑን ብቻው ብትጠቀሙ በጣም ሽታ አለው። በዚህ መልኩ ከሆነ ግን አንድ ላይ አርጋችሁ አዋህዳችሁ ከተጠቀማችሁ ሽታ የለውም ማለት ነው። እና ይሄንን እንትን አርጋችሁ ጸጉራችሁን ፈታችሁ በንጹህ ጸጉር ላይ ይሄን ትደፉታላችሁ። በደንብ አርጋችሁ 5 ደቂቃም ያህል ሚሳጅ ታረጉታላችሁ። ከዛ በኋላ ፌስታን ማንኛውም ኪስ እንትን አርጋችሁ ጭንቅላታችሁን ታስሩትና ትተውታላችሁ። ለ1 ሰዓት፣ ለ2 ሰዓት፣ ለ3 ሰዓት እንደ የምትፈልጉት ያህል ማለት ነው ታስቀምጡታላችሁ። ከዛ በኋላ እንደተለመደው ሻምፖአችሁና በልሰማችሁን አርጋችሁ መታጠብ ነው ማለት ነው። ቤተሰብ፣ ለጸጉር እድገት፣ ለግንባራችን ለሚበጣጠስ፣ ለሚሸሽብን፣ ለሽበት ራሱ በጣም የሚጠቅም ነው። ተጠቀሙት ቤተሰብ እሺ።